ሰላም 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 ለእናንተ ይሁን። ውድና የተከበራችሁ የአፎም ዩቲዩብ ተከታታዮች እንዴት አላችሁልኝ? እንዴት ቆያችሁኝ? እንዴት ሰነበታችሁ? በያላችሁበት የዓለም ዳርቻ ፍቅር፣ መተሳሰብ፣ አንድነትን ፈጣሪ ለሁላችሁም ያብዛላችሁ። ሁላችንም በያለንበት እግዚአብሔር አምላክ ይጠብቀን። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያርግልን። በመሲ ጉዳይና በብሬክስ ጉዳይ ላይ ትንሽ ላወራችሁ መጥቻለሁ። በጣም ደስ ብሎኛል። ያው ነገሩን prank በመሆኑ ፊልም በመሆኑ በጣም ደስ ብሎኛል። እንኳን ሰላም ሆናችሁ፣ እንኳን ነገሩ prank ሆነ፣ እንኳን ፊልም ሆነ። ግን ደግሞ በሌላ በኩል ደግሞ በጣም አዝኛለሁ። ያዘንኩት በምንድን ነው? በብሩኬ ጉዳይ ማለት ነው። ያው ታሪኩ እውነተኛ ታሪክ መሆኑን ማለት ያማል፣ ብዙ ብቻ አለ ማለት ነው። ይሄ እውነተኛ ነገር ነው። በብዙዎቹ ዘንድ በቃ የሆነ የሚታይ ነገር ነው። ትንሽ ያማል የብሩኬ ጉዳይ ማለት ነው። ልብ ይነካል። ብቻ ያው ነገሩን እንደተረዳ ነው። ሳዳምጥ ነበር፣ ብዙ ስሰማ ነበር፣ ብዙ ብዙ ማለት ነው። በፈጣሪ ስም እኔ ራሴ በቃ ምን ልበላችሁ በጣም ነበር ግራ የተጋባሁት በዚህ ጉዳይ ላይ ማለት በቃ እኔ እንጃ በጣም መጨረሻቸውን ለማየት መሲና ብሬክስም ማለት ነው። በቃ እንዴት ምናምን ብቻ እኔ እንጃ። እኔ ያው በፊትም አንድ ቪዲዮ ላይ ተናግሬ ያለው በቃ አንድ ጓደኛዬ በቃ ማለት በቃ ፍቅር የለም እንዲያው ፍቅር የለም ምናምን እስከምል ግን አሁን ላይ ነገሩን ተረድቼዋለሁ። እኔ በእርግጥ ምን መሰላችሁ መጀመሪያ ላይ አንደኛ ላይ በቃ ነገሩ prank ነው በቃ ይሄ ነገር አይ prank ነው ቆይ ይናገራሉ ካሁን ካሁን በኋላ ደግሞ ጭራሽ አመረሩ ማለት ነው። እና በኋላ ላይ በቃ ይሄ ነገር እውነት ነው በቃ እስከ ማለት ድረስ ያው እስከ ማመን ደርሻለሁ ማለት ነው። ሆኖም ግን መጨረሻቸውን ለማየት በተለይ ደግሞ የሱፍ ማለት ነው የሱፍ አብ ጆሲ ቆይ እሱ ግን የሱፍ አይደል እንዴ ስሙ? እኔ ከበፊት ጀምሮ ይሄንን ስሙ ነው የማውቀው። በጣም ረጅም ጊዜ ነው በቃ ገና እኔ እንጃ ሀብሉል ሲጀምር ልበል በቃ እኔ የምከታተለው እሱም ማለት ነው። ግን የሱፍ ነው እኔ የማውቀው ማለት ነው። እሱ ተናግሮ ነበረ በቃ ይታረቃሉ ምናምን ለማስታረቅ ሲል በቃ ማለት የሆነ ተስፋ አድርጌያለሁ እንደሚታረቁ ያኔ በቃ አውቄያለሁኝ። እሱም እርግጠኛ ሆኖ የሆነ ስለተናገረ እዛ ላይ ማለት ነው። እና ብቻ ነገሩን በሚያሳዝን ሁኔታ እንግዲህ ትወና ነው ብሎ መጥቷል ማለት ነው። እሱንም ስመለከት ነበረ፣ ብዙ ሳይ ነበር፣ ብዙ ብዙ ማለት ነው። እና የሆነ በጣም ብዙ ውዝግብ ነበረው በፈጣሪ ስም አንዴ ውሸት ነው አንዴ እንዲሁም እኔ በቃ መስማቱን ሁላ በቃ ትቼ ነበር ማለት ነው። በቃ አንዴ እንደዚህ ነው፣ አንዴ በቃ ይሄ ነገር እንደዚህ ነው፣ ውሸት ነው በቃ ውሸታቸው ነው ምናምን ሲባል ደግሞ እንዲህ እኔ በጣም ነበር በነገራችን ላይ በቃ እንዴት ነው ይሄ ውሸት ማለት view ለማግኘት ነው ወይም ደግሞ እንደዚህ ለማግኘት ነው ምናምን ሲባል ራሱ ቆይ ብሬክስ በራሱ ታዋቂ ሰው ነው። ብዙ ነገር መስራት ይችላል። ብዙ ነገር በህዝብ ዘንድ ተመልካች አለው፣ ተሰሚነት አለው። ማለት ብዙ ነገር ቢሰራ ብዙ view ማግኘት ይችላል። የተለያዩ ነገሮችን ቢሰራ ብሬክስ ተመልካች አለው። ግን ለምን ብዬ ነበር ተመልካች ለማግኘት ቆይ ለምን እውነት እኔ በቃ እንደ አዲስ YouTuber እሱም ተጨማሪ subscribe ይፈልጋል ማለት ነው። ምንድነው የምር እኔ እንጃ በፈጣሪ ስም በጣም ነው ግራ የተጋባሁት። ምክንያቱም እሱ አንድ ጥሩ ነገርን ሰርቶ ቢያሳይ በጥሩ መንገድ ለመምጣት ቢፈልግ በፊትም ተመልካች አለው፣ ከተመልካቹ ላይም ተመልካች መጨመር ይችላል። ይህን ያክል ለዚህ የሚጨነቅም አልመሰለኝም። እንደገናም ደግሞ በቃ የሱፍ ነው ሲባል ደግሞ እሱስ ቢሆን እንዴት ማለት እሱም ራሱ በቂ ተመልካች ያለው ሰው ነው፣ በቂ ነው። ተጨማሪን ከተፈለገ ደግሞ በጥሩ መንገዶች መምጣት ይችላል።
በዙሪያቸው ያሉት ሰዎች የእነሱ share ሊያደርጉላቸው ይችላሉ። ብዙ ነገር ማለት ማግኘት ይችላሉ። መሲም ራሱ ብትሆን በቃ ዩቱባቸው ለማሳደግ ነው ሲባል እኔ እንዴ ቆይ እነሱ ዩቱባቸው አድጎ የለም እንዴ? እስከ የት ለማሳደግ ነው ደግሞ? የበለጠስ ነገር ቢፈልጉ ጥሩ ነገር እንዴት በዚህ መንገድ ይመጣሉ? እውነት እኔ እንጃ። ፈጣሪ ሆይ አንተ ያለ ማለት በዚህ ነገር እኔ እንጃ። እኔ ምን ነው ለራሴ ጉዳይ እንደዚህ ባሰብኩኝ፣ እውነት እንደዚህ ለራሴ ጉዳይ ምን ነው እንደዚህ በተጨነኩኝ፣ ለራሴ ጉዳይ እንደዚህ ባሰብኩኝ ማለት የዚህ ነገር መጨረሻ ለማየት በቃ የሆነ ውዝግብግብ አለብኝ። እነሱ ተመልካች ፈልገው ቆይ እንዴት ማለት ይሄ ነገር ማለት ነው view ፈልገው ምናምን እንዴ እንዴት ማለት እነሱ ሲጀምር በህዝብ ዘንድ ተመልካች ያላቸው ሰው ናቸው። አንድ ነገር ሰርተው እንኳን ቢለቁ ተመልካቻቸውን መጨመር ይችላሉ። ብዙ system አላቸው፣ ብዙ መንገድ አላቸው፣ ብዙ ብዙ ማለት ነው። ግን ለምን ይሄ መንገድን መረጡት ብዬ አልኩኝ ማለት ነው። በቃ እውነት ይሄ ነገር ውሸት ሊሆን ነው እንዲሁ መጨረሻቸውን ባየው ከማለት ውጭ ግን ምንም ልል አልቻልኩም ማለት ነው። ምንም ልል አልችልም። በቃ ያው ሚዲያ ላይ የምናየው ነገር ሁላችንም ብዙ ነገር አለ። የሁላችንም ሀሳብ የተለያየ ነው። ሁሉም የየራሱ ሀሳብ ይሰጣል። ሁሉም የየራሱ የመሰለውን ይናገራል። ከጥሩም አንጻር ሊሆን ይችላል። እውነትም ያው ያስጨነቀው ሊኖር ይችላል እና ብዙ ብዙ እኔ በነገራችን ላይ በባለፈውም ቪዲዮ ላይ ተናግሬዋለሁ። እኔ ጓደኛዬ በጣም በቃ እኔ ፍቅር አለ ብዬ አላስብም እስከ ማለት ድረስ በቃ እንዴት ደግሞ የሆነ የተገጣጠመ አይነት ነገር እንዴ አሁን በቅርብ ከእስር ቤት ወጥቶ አሁን እንዴት እንደገና እንደዚህ እውነትም ይሄ ነገር ምንድን ነው? እውነት በቃ የሆነ ራሴን መጨረሻውን እንዲሁ የመጨረሻቸውን ያሳየኝ ከማለት ውጪ ግን ምንም ልል አልቻልኩም። ግን በጣም ግራ ብቻ ግራ የሚያጋባ ነገር ነበረ ማለት ነው። በፈጣሪ ስም እና ብቻ ህልሙ ተፈታ እንግዲህ ማለት ነው። እኔ በጣም በጣም ማለት የምሬ ነው የምላችሁ ማርያምን በቃ ይሄንንም ይሄንንም ልል ምንም ተገድጃለሁ ማለት ነው። በቃ እንዲሁም መጨረሻቸውን ያሳየኝ እስቲ ቆይ አዲስ ነገር አለ እላለሁ አያለሁኝ፣ ግን ምንም ምነው ወይኔ ጌታዬ ምነው ለራሴ ነገር እንደዚህ በሆንኩኝ ግን ማለት ግን የምሬ ነው ማለት እነሱን ብቻ ሳይሆን ሁሉም ጋር ወይም ደግሞ በዙሪያ የሚያሉት ጋር በቃ እንደዚህ የሆነ ማለት የሆነ ያሰጋኛል መሰለኝ ለራሴ ይሁን የሚያሰጋኝ ብቻ አላቅም። የሆነ ያሰጋኛል የሆነ ጥሩ ነገር የሆነ ያለ ነገር የሆነ እንትን ሆኖ ስናይ ብቻ የሆነ ስሜት አለው መጥፎ ስሜት ማለት ነው። እና ለማንኛውም ውሸት ነገሩ በመታረቃቸው ልል ነበር መጀመሪያም አልተጣለውም። ነገሩ ግን ውሸት በመሆኑ ደስ ብሎኛል። ምክንያቱም ያው የብዙዎቹን እንትን ይጎዳ ብዙ ጊዜ እንደዚህ አይነት ሰዎችን ሲለያዩ ስናይ እኛ ራሱ የሆነ ተመልካች ራሱ የሚጎዳው ነገር ያለ ይመስለኛል። ወይኔ በቃ እንደዚህ ሆነ ምናምን የሆነ የመራቅ የሌላውን እንትን ማለት ነገር አለና ያው ሁሉም ሰው ሰላሙን ስለሚፈልግ ማለት ነው። እና ለማንኛውም በጣም ደስ ይላል። እንኳን ነገሩ ውሸት ሆነ ሆነ ማለት ነው። ግን የብሩኬ ታሪክ በጣም የሚያሳዝን በጣም ልብ የሚሰብር ነው። እሱንም ስሰማ ትንሽ ስረበሽ ነበረ። ብዙ ያው ብዙ እንደዚህ አይነት ድብቅ ታሪኮች ይኖራሉ። ብዙ ድብቅ ታሪኮች ይኖራሉ በየቤቱ ብቻ ብዙ አለ፣ ብዙ ብዙ ማለት ነው። በጣም አስቀያሚ ነገር ነው። ከዚህ ነገር ይሰውረን ፈጣሪ ሆይ፣ ያማል ማለት ነው። ያው መሲና ብሬክስም የሰሩት ነገር ይሄ ያው ሰውን ለማስተማር እንደገናም ደግሞ የሱፍ ሀብም ያው ሰውን ለማስተማር በዚህ ሁኔታም ስራና አቅርብልኝ ስላለ ብሏል። እንግዲህ ነገሩን አሁን በደንብ ሁሉም ሰው ይረዳዋል ብዬ አስባለሁኝ። እኔ ግን ያም ይሄም አላልኩም፣ ብቻ ለመወሰን ማለት በቃ ምንም ለማለት ግራ የተጋባ አይነት ስሜት ነበር የነበረኝና ለማንኛውም ደስ ብሎኛል። ብቻ ነገሩ በጣም ያው ደስ የሚልም ነገር አለው። አዎ የሚያስተምርም ነው። በተለይ ደግሞ የብሩኬ ጉዳይ በጣም ያማል። ብቻ ፈጣሪ ሆይ ከዚህ ይሰውረን ነው። ኡፍ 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 ይከብዳል የምር። እና ከዚህ ሰውረን እንግዲህ ምንም ማድረግ አይቻልም። ብቻ ከዚህ ጠብቀን ሁላችንም ማለት ነው። እና ይህንን ይመስላል። በነገራችን ላይ ያው ነገሩ ውሸት በመሆኑ በጣም ደስ ብሎኛል። ይመቻችሁ። ለማንኛውም የሱፍ አፕም እንደዚህ በዚህ መልክ እንትን በማለቱ ያው እሱ የተባለውን ባለታሪኩ ያዘዘውን ለመፈጸም ይመስለኛል። ብቻ ለማንኛውም አንዳንዶቻችን ልክ እንደኔው ግራ ተጋብተን ያው ቆይተናል። አንዳንዶቻችን ደግሞ ብቻ ብዙ ብዙ ሲባል ነበር። እንግዲህ ሰው ግዴታ አንዱ እንደኔ አንዱ እንደኔ ይሁን አይባልም። ሁሉም የየራሱ በየራሱ አመለካከት በየራሱ እንትን ሲናገር ነበር ብዙ ማለት ነው። ያው ለነሱም ብዙ የተጨነቀ ሰው ይኖራል። እኔ በጣም ህልም ነው የመሰለኝ፣ እንዴት ምን አይነት ነው ብዬ በቃ እኔ እንጃ ብቻ ግራ ይገባ ነበር። ለማንኛውም እንኳን ውሸት ሆነ። እንግዲህ ያው ለባለ ታሪኩም እንግዲህ ብርታቱን ይስጠው። ምን ማለት ይቻላል? ትንሽ ያማል፣ ብቻ ይከብዳል። ከዚህ ነገር እኛ ሁላችንም ይሰውረን፣ ይከብዳል።